ልክ እኔ ፍቅር እንደያዘኝ ሲያቅ ጊዜ ደግሞ አንቺም በሃይማኖትሽ እኔም በሃይማኖቴ ማለት ጀመረ።
በኋላ ነው ኦርቶዶክስ ለመሆን ማለት ነው የሚመስላት እሷ ዝም ብሎ አንገት ላይ ማህተም ማሰር ነው የሚመስላት የነበረው ማለት ነው።
አሁን እኔ ሳውዲ ነው ያለሁት እና እሱ ኢትዮጵያ ነው ያለው።
አሁን አይደለም
እሺ ልደትዬ አመሰግናለሁ። ግን maybe ምንድን ነው ቢያንስ ከስር ኖሮ እንደ እፎይ ቢያንስ በኦሮምኛ ቋንቋ ተናጋሪ osoo jiraatanii amantaa irratti ማለት osoo afaan dandeechuun በምትለው እምነቶች ብታወሩ ብዙ ልጆችን ማዳን ትችላላችሁ። እውነት አሁን እፎይን ማመሰግናለሁ። እንኳን እኔ ብቻ ሳይሆን ሌላ ልጆችም እንዲድኑበት ነው በእፎይ ቤት ብዙ ልጆችን እየጠራ ያለሁት። ለምን እውነት ዮሐንስ ወንጌል ምዕራፍ 16 ቁጥር 14 ቁጥር 6 ላይ ይመስለኛል መንገድም ሕይወትም ብርሃንም እኔ ነኝ ብሎ እንደሚናገረው እውነት ከኢየሱስ ክርስቶስ ውጭ ሌላ ብርሃን አለ ብዬ አላስብም። ይህን ለማለት የፈለግኩ ምንድን ነው፣ አሁን አማርኛ ከመሆን አንጻር maybe በየክልሉ ያሉ ልጆች ትንሽ አማርኛ ስለማይችሉ በኦሮምኛም አንዳንድ ቀን በኦሮምኛ በአማርኛ ብታደርግ በሚቻለው ቋንቋ ብዙ ልጆችን ማዳን ትችላለህ። በርታ ወንድማችን፣ ያው አድናቂ ነኝ። አመሰግናለሁ። ያው እነዚህ ሁለቱ ነበረ ጥያቄ የሆኑብኝ። ችግር የለውም እንግዲህ በየቤት
ጫሊም አለ እኮ አሁን እሱ ኦሮምኛ ተናጋሪ ነው። ጫሊ ኦሮምኛ ተናጋሪ ነው። እስኪ አንዳንድ ነገር በለው ጫሊ፣ አንተም ደግሞ።
Anis nan danda'a waan ta'eef rakkoon qabu እኔም ያው ቋንቋ ኦሮምኛ ተናጋሪ ስለሆንኩ እኔም ችግር የለብኝም። ግን አንዳንድ maybe ስር የአንተ አብዛኛው ሰዓት አማርኛ ስለሆነ በኦሮምኛ የበለጠ አሁን ጫሊ ደግሞ እየተረጎመ ቢሄድ ብዙ ልጆችን ማምጣት ትችላለህ የሚል ነው። አመሰግናለሁ ልደቴ ግን ስላስገባኝ። እንግዲህ ስርክ እየሆንኩ እማራለሁ። ያው አንዳንድ ጥያቄ የሚሆንብኝም በውስጥ እየጻፍኩልህ እማራለሁ። አመሰግናለሁ።
እሺ። ሜሮን፣ I think ይህን የኦሮምኛ መርሃ ግብር ድጋሚ መቀጠል አለብን አይደለ? እዚህ እኔ ቤት ለአሁን ሲጠየቅ ለአራተኛ ጊዜ ነው ምናምን ማስቀጠል አለብን።
ጥያቄው ምን መሰለህ ልደትዬ፣ ምናልባት በሌላው በኩል ያን ያህል ሰፋ ያለ እውቀት በደንብ የማብራራት ነገር ደግሞ አሁን የወጣቱን mindset መረዳት ነገር approach ኡን እናንተ በደንብ ትችሉበታላችሁ እና ሌሎቹም ማየት አቅቷቸው ሳይሆን እናንተ ናችሁ effectively ልትሰሩ የምትችሉት አይነት ነገር ነው መሰለኝ ተደጋግሞ እየተጠየክ ያለው እንደዛ አይነት ይመስለኛል።
ምንድን ነው አሁን አማርኛ ከመሆን አንጻር maybe በየክልሉ ያሉ ልጆች ትንሽ
አዎ፣ አይ በቀደም እንደጀመርነው አሁን ለምሳሌ ለተከታታይ ለምሳሌ የአቡነ መብዓ ጽዮንን፣ ገድለ ተክለ ሃይማኖትን፣ ታምረ ማርያም፣ ታምረ ኢየሱስን መልስ የሰጠንባቸው አጋጣሚዎች እንዳሉት ልክ እንደዛ የተወሰነ ቀን ድጋሚ መግባት ይኖርብናል። እንበረታታና ድጋሚ መግባት ይኖርብናል። I know ይሰጣል የኦሮምኛ መርሃ ግብር፣ ግን እዚህ ቤት ደግሞ ድጋሚ መነሳት አለበት። I think እንደዛ አድርገን ቻሌንጁ መጀመር አለብን። አሁን ላይ እንደውም ትንሽ በእስልምና ላይ ሊነሱ የሚችሉ ከክርስቶስ አምላክነት ጋር ተያይዞ ያሉ ጉዳዮች ላይ focus ብናደርግ እንደውም ጥሩ ነው። አሁን በፕሮቴስታንቱ ዙሪያ ላይ እናንተ ከበቂ በላይ ብዙ ውይይቶችን አድርጋችኋል። እነ ሜሮን፣ እነ ጫሊ፣ እነ ቦጃ፣ እነ አልፋ፣ ሌሎቹም በየቤታችሁ በቂ የሆነ መልስ ከፕሮቴስታንት አንጻር ማለት ነው የምር አድርጋችኋል። አሁን ደግሞ ትንሽ ወደ እስልምናው ዞር እንልና ከእስልምና አንጻር apologetics የሆኑ ነገሮችን ብንቀጥል መልካም ነው። እስኪ እንደዛ ደግሞ ለአንድ ተከታታይ ቀናቶች እንደዛ አድርገን በዛ በኩል ያለውን ለውጥ ደግሞ እስኪ እንመለከታለን። እግዚአብሔር ይርዳ።
ሰላም ሰላም። እኔ ልቀጥል። ልደትዬ እንዴት ናችሁ? ሁላችሁንም ሰላም ብያለሁኝ። ልደት፣ እኔ እዚህ ጋር አስተያየት ነው የምሰጠው። በጣም ተጠቅሜባችኋለሁ። እግዚአብሔር ረድቶኝ ብዙ ነገርን ከእናንተ ተረድቻለሁኝ። እግዚአብሔር ይባርካችሁ፣ እግዚአብሔር አብዝቶ ይስጣችሁ። እንደ ልጄ ነው የምጸልይላችሁ። ልደት፣ አንተን፣ ዮሐን፣ በጋዲሳ ሌሎችም ወንድሞች የምታስተላልፉት ነገር ማምጣትን ብቻ ሳይሆን በዛው እንኳን ልባችን የተከፈለውን ልባችን ውስጥ የጥርጣሬ አዝመራ የዘሩትን ያንን በጣም አጽድታችሁልናል። እግዚአብሔር ይባርካችሁ። በእውነት ነው የምለው። ነገር ግን እኔም እዛው በፕሮቴስታንት ውስጥ ገባ ብዬ እኔ እንኳን በትምህርት አይደለም በእውነት እኔ እነሱ አስተምረውኝ እነሱ እየወሰዱ ያሉት በነቢያት ነው። ታሪክህን እያጠኑ በተለይ ውጭ ያለን ልጅ ሰዎች ወደ ኢትዮጵያ ስንገባ ከዚህ ነው የመጣሹ፣ እንደዚህ ነው የምትሰሪው፣ በእንዲህ ያለ ሁኔታ ነው ያለሹ፣ እንደዚህ ነሽ፣ እዚህ ሰፈር ነሽ፣ እዚህ ነው ቤትሽ፣ ምን በሚለው በቃ እውነት ነው እግዚአብሔር ተከትሎኛል አውቆኛል እያልን የገቡ ሰዎች አሉ እና ነቢይ የሚባለው ነገር ምን እንደሆነ በደንብ አድርጋችሁ ብታስረዱ ጥሩ ነው። ሁለተኛ ነገር እዚህ ጋር መጥተው ኦርቶዶክስ ነኝ የሚሉት፣ አሁን ጠዋትም አንድች ልጅ ኦርቶዶክስ አይደለችም ኦርቶዶክስ ነኝ ብላ እዚህ ስትይዝ ነው። ለምን እነሱ ያፍራሉ? ቤተ እምነታቸውን ማሳወቅ አይፈልጉም። ያሉበትን ነውር ያውቁታል፣ ልባቸው ያውቃል። የዚህ church ሰው ነኝ ማለት ስለማይፈልጉ ኦርቶዶክስ ነኝ እያሉ መጥተው እኛ እነሱን የምንጠይቀውን ጥያቄ ገልብጠው እኛን ጥያቄ ሊጠይቁ ስለሚፈልጉ ኦርቶዶክሶች ጥያቄ ካለን በቴሌግራም ሄደን ብንጠይቅ ነው የሚሻለው እንጂ እዚህ ላይ ለፕሮቴስታንት የምትመልሱት መልስን መማር ማለት ለኦርቶዶክሶቹ ትልቅ ትልቅ ስንቅ ነው። ምን እንደሚጠየቅ፣ ምን እንደሚመለስ፣ ምን አይነት ልዩነት እንዳለን የምንረዳው እነሱን እያመጣችሁ ስትጠይቁ ስለሆነ በዛ ላይ ብትገፉበት፣ ድጋሚ የምንረዳው፣ የምንተባበረው፣ የምናግዘው ነገር ካለ support ማድረግ የምንችልበትን መንገድ ብታሳውቁን እና ብንደግፋችሁ። ከዛ ውጪ በርቱ። Specially ግን ኦርቶዶክስ ነኝ ብለው የሚመጡት በአጠቃላይ ልታጠኗቸው ይገባል። ወይም በ private ሌላ እንትን ከፍተንላቸው ስለ ስዕል፣ ስለ መዝሙር፣ ስለምን የሚጠይቁት።
እሱ ላይማ ይቅርታ፣ እሱ ላይ ያው እንደዛ ብለን ጀጅ ማድረግ አንችልም። ምክንያቱም የእውነትም ደግሞ እንደዛ የምርም ቅዱሳት ስዕላት ዙሪያ አወዛግበዋቸው የሚመጡ ፕሮቴስታንቶች ይኖራሉ። ሁሉም እንደዛ ናቸው ማለት አይደለም። አወዛግበዋቸው ግራ አጋብተዋቸው የሚመጡ አሉ። ያው የምርም ግራ
ቅድም አንተን ስታናገር የነበረች profile ሏ ሲሄድ መዝሙር ነው፣ የእነሱ መዝሙር ነው ይዛ ያስቀምጣት።
ተው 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 ተው፣ እንደዛ አትናገሩ። ቅድም ተናግሬያለሁ፣ ቅድም ተናግሬያለሁ። ሊያደርጉ ይችላሉ፣ አይቻለሁ። እኔም at least እኛ ስንናገር እነዚህ ቅድም ለነበሩ ልጅ ተናግሬያለሁ። I know አሁን እኮ ኦርቶዶክስም እኮ ብዙ የፕሮቴስታንት መዝሙሮችን እየሰማ ፔጁ ላይ ይለቃል። ጫፍ ላይ ያሉ እኮ አሉ እኮ። እኔ እኮ ለዛ ነው ይህን ፕሮግራም ያዘጋጀሁት። ጫፍ ላይ ያሉ አሉ፣ እየሰሙ ያሉ፣ የእነሱን እየሰሙ ጫፍ ላይ ያሉ። አዎ ታያላችሁ፣ ሊኖር ይችላል። የምርም ሆን ብለው ጴንጤ ሆነው ኦርቶዶክስ ነን ብለው የሚመጡ አሉ። እንደገና ደግሞ የምርም ደግሞ በቃ ግራ አጋብተዋቸው አወዛውዞ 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 የደረሰበት ያውቀዋል። ጭንቅላታቸው ብርዝ አድርገዋቸው ደግሞ ወደ ፕሮቴስታንት ጫፍ ላይ የደረሱ ሰዎች ደግሞ ያደርጋሉ እንደዚህ። ስለዚህ እኛ ትልቁ point እነሱ በመጠየቃቸው ብዙ ሰው ይማራል። ከዛ ምን እናደርጋለን? ሁሉንም ሰው በፍቅር ተቀብለን ነግረን የተሳሳተውን ሰው እንዲያጠፋ ማድረግ ነው። በቃ ትቀጥላለች። ከኛ የሚጠበቀው መዝጋት አይደለም። Okay፣ መዝጋት አይደለም፣ block አይደለም። እንዲህ ናቸው እንዲህ ናቸው እንዲህ ናቸው ቢሆኑም እንደዛ እንል ዘንድ እኛ አይገባም። ውሸተኞች ከሆኑ ውሸታቸውን ራሳቸው ለራሳቸው። እኛ ግን ኦርቶዶክስም ነኝ ብሎ ይምጣ፣ ጴንጤም ነኝ ብሎ ይምጣ፣ ፍጥጥ ብሎ አይ ነኝ ካለ ትልቁ point ኣችን መልሰን ከዛ መከታተል፣ ተመለሰልህ እንዴት ሆነ፣ እንደዛው እያጭበረበረ የሚቀጥል ከሆነ ምን ሳንለው፣ ሳንቆጣው፣ ሳንሰድበው፣ አጭበርባሪ ምናምን ሳንለው ጌታ ኢየሱስ ክርስቶስ ይርዳ ከኛ ጋር ብትሆን ደስ ይለን ነበር፣ መንገድህን ከመረጥክ በቃ ምንም ብለን በፍቅር መለያየት እንጂ offend ማድረግ ምናምን ጥሩ አይደለም። Offend ማድረግ ጥሩ አይደለም። እኛ እዚህ ጋር አይናችን እስኪጠፋ፣ እኔ አሁን በዚህ በሌሊት አይኔ እስኪጠፋ ከእናንተ ጋር ቁጭ ምለው እንደዚህ እኛ ለፍተን እያወራን ድንገት የሆነ ሰው መጥቶ ደግሞ እንዲያስቀይማቸው አይደለም። ዋጋ እንዲኖረው ትዕግስት ይፈልጋል። ትዕግስት ከብልሃት ጋር ግዴታ ነው። ትዕግስት ከብልሃት ጋር ግዴታ ነው። ለዛ ነው ቅድምም ልጁን ዴቭን ተው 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 አቁም ያልኩት እኔ ሳይገባኝ ቀርቶ ወይ ሳላይ ቀርቼ አይደለም፣ ሆን ብዬ ነው እንደዛ ተደርጌ ነበር። ምክንያቱም ስንት ሰው ስንት አይነት ነገር ውስጥ ሆኖ ይመጣል እዚህ ሚዲያ ላይ። እኛ ካላረጋጋ ነው፣ በፍቅር ካልተቀበልናቸው፣ ሴጣን እኮ በጣም ክፉ እኮ ነው። የስንት ሰው ነፍስ ላይ ይጫወታል እኮ፣ ስንት ሰውን ይበጠብጣል እኮ። በትዕቢት እኮ ስንቱን ስንት ነገር ያደርገዋል። በምንም አይነት ሆኖ ይምጡ ይምጡ፣ እዚህ ይምጡ፣ ይጠይቁ። እነሱም ባንጠቅም እናንተን አንጠቅምም ለተጠየቀው ጥያቄ በቃ ከዛ በኋላ የራሳቸው ጉዳይ። ጴንጤ ሆነው ኦርቶዶክስ ነን ብለው ይምጡ፣ ኦርቶዶክስ ሆነው ጴንጤ ነን ብለው ይምጡ፣ እሱ የራሳቸው ጉዳይ ነው። እኛ ግን ትልቁ ጉዳያችን በእነሱም ምክንያት ይሁን በራሳችን እናንተን ማስተማር ነው። የሚጠቀም እኮ ይጠቀማል፣ የሚጠቀም ይጠቀማል። ስለዚህ እንደዚህ እያደረጋችሁ block አታርጓቸው። ይህን ለምን እንደምታደርጉ ይገባኛል። እናንተ የምትሉት ከምን አንጻር እንደሆነ የእኛ ድካም ገብቷችሁ እያታለሉ እኮ ነው ብል I know ይገባኛል። ግን ምንም ቢሆን ምንም ደግሞ እንደው ከዛ ውስጥ ከ100 10 አናጣምና በትዕግስት መቀበሉ ግን ከምንም በላይ ወሳኝ ነው። ክርስትና ብልሃት
Thank you። ተባረክ ተባረክ ልደት። ግን አልፎኝ ሊሆን ይችላል፣ ያላየሁት ሊሆን ይችላል። ግን በነቢያት ጉዳይ ላይ ትንሽ በደንብ አድርጋችሁ ነብይ ምን እንደሆነ ህዝቡ መታለል እንደሌለበት እዛ ላይ ደግሞ ትምህርት ብትሰጡ የሚቻል ከሆነ እንትን እላለሁ።
ተናገሩ። እንሰጣለን።
Thank you፣ አመሰግናለሁ። ይሄን ለማለት ነው። እግዚአብሔር ይስጥልኝ።
እሺ፣ okay፣ እዚህ ውስጥ ያሉትን መልሰናል። የደረጀን የሁሉ ወንድማችን ከእስልምና ወደ ክርስትና በወንድማችን እፎይ ትምህርት መሰረት ክርስቶስ ኢየሱስን ያገኘ የተቀላቀለ ወንድማችን ነው። እግዚአብሔር ያበርታ። Okay፣ አሁንም እግዚአብሔር ከዚህ በላይ ያበርታ። ጌታ ኢየሱስ ክርስቶስ ከዚህ በላይ እውነቱን ይግለጽልን ነው የምለው። እንደዚሁ ግራ እየተጋባችሁ ያላችሁ ኦርቶዶክሳውያን ካላችሁ አሁንም አንዳንድ ቁጥር ጻፉልኝ። ግራ እየተጋባችሁ ይሄ ጥያቄ እኔ እረፍት ነሳኝ፣ ጭንቅላቴን በቃ ረብሾኛል የምትሉ ሰዎች ጻፉልኝ። ቆይ ቆይ፣ በአንድ አይደለም አሁን invite ሳደርጋችሁ ግን እንዳትቀልዱ በጊዜ፣ በእውነት ታስከፉኛላችሁ። ደግሜ ነው የምነግራችሁ፣ እንዳትቀልዱብኝ፣ በጊዜ እንዳትቀልዱ ያልኳችሁ ሰዎች ብቻ ግቡ። በጣም ነው የማዝንባችሁ። ለቀልድ ዝም ብላችሁ ምናምን ብላችሁ የምትገቡ ሰዎች ካላችሁ በጣም ነው የማዝንባችሁ። በጊዜ እንዳትቀልዱ።
ጉዳይ ሆኖ ምላሽ ስንሰጥበት ቆይተናል። አሁን በኦርቶዶክስ ቤት ውስጥ የምናየው ሰው እንዴት ሳያምን ወደ ጥምቀት ሊሆን ይችላል ብል እኔን ወይ አንዱን ሌላውን ሰው እንደዚህ አሁን mature የሆነ ሰው ከዛ ግን ለህፃናቶች ተብሎ ሲታይ ሰው የሚለው ቃል በራሱ ደግሞ ሁሉንም ይሄ common ህፃኑንም ሽማግሌውንም ሰው ነው። ያንንና ይህንኛው ለዚህኛው ምላሽ መስጫ ነው ያስኬዳል። ግን አይጋጭም ወይ? ሁለቱስ clashment አይታይህም ወይ? ይጋጫል የሚል ሌላኛው ደግሞ ወገን የሚያነሳ ማለት ከሁለቱም ውጭ ያለ Bible ን complete የማይቀበል አካልና ይሄ እንዴት ታየዋለህ?
እሺ አንዴ ቆይ። ማለት መሰረታዊ የቤተክርስቲያን ትምህርት ተምረህ ታውቃለህ? ቆይ commentator ኦች please አምስቱን አዕማደ ምስጢራት ታውቃቸዋለህ? ወንድሜ?
ቆየሁኝ። አዎ፣ በልጅነት አዎ።
አንደኛው ምንድን ነው? ኧረ ተው። አንደኛው ምንድን ነው?
ሚስጥረ ጥምቀት።
አይ የመጀመሪያው።
Procedure ኡን አላስታውስም።
እስኪ ጥቀሳቸው። እስኪ አዘበራርቀን ቢሆን እስኪ ጥቀሳቸው።
ምስጢረ ጥምቀት፣ ምስጢረ ስጋዌ፣
እሺ። ሁለት፣
ምስጢረ ቁርባን፣
ሶስት። እሺ ጥሩ።
ሚስጥረ ምን ነበር ደግሞ? I don't know። ከ10 ዓመት በኋላ እንግዲህ ትላንትና ወዲያ ነው ወደ ቤተ ክርስቲያን የመጣሁት።
የት ቤተክርስቲያን ነው የሄድከው?
ሰው ጠፍቶብኝ።
የት ቤተክርስቲያን ነው የገባው?
እኔ እዚህ platform ላይ ነው ቤተክርስቲያን ብዬ ያልኩ። አሁን የ1000 ምናምን ሰው አለን እንጂ ህንፃ ቤተክርስቲያን ካየሁ almost 10 ዓመት አይሆነኝም፣ 9 ዓመት ሆነኝ። ለአባቴ ሞት ነው የገባሁት።
ልጅ ሆነህ የት ቤተክርስቲያን ነበር የምትሄደው?
አፋር ውስጥ ነው ካቴድራል church ያለው መድኃኔዓለም፣ ደብረ ማቶት መድኃኔዓለም ይባላል።
እሺ ክርስትና ስም ታስታውሰዋለህ?
ሰመራ ሎጊያ።
ክርስትና ስምን ታስታውሰዋለህ?
አዎ፣ ገብረ ማርያም።
ገብረ ማርያም።
አዎ።
Okay፣ በጣም ደስ ይላል። አሁንም አፋር ነው የምትኖረው?
አዎ።
ስለዚህ ቤተክርስቲያን ለምንድን ነው የማትሄደው? ምንድን ነው የሚከብድህ? ስራ ነው ወይስ ምንድን ነው?
እኔ እንጃ ድሮ ነው በቃ normally ተሐድሶ ምናምን ከሚለው ያኔ የአጀንዳ ጋር ተያይዞ ወጣን። ከግቢ ጉባኤ ውስጥ እያለሁ ነው የወጣሁት። Normally ከለም ትገባለህ ይሄ ነው አልልህም።
Okay እሺ። እናንተ አካባቢ በብዛት እስልምና ይበዛል አይደለ?
አዎ፣ 90 ምናምን
ወደዛ የመሳብ ነገር አላጋጠመህም?
ይሄ እሱ ግን እርሾው ነው አይጠፋም። ደግሞ አሁን እዚህ ካለው አንጻር ስታይ የሆነ መሰረታዊ ነገር ይዘህ ነው የምትሄደው እና የእምነት ጉድለት ሳይሆን የመጠንከር እንዴት ብዬ ነው የምገልጸው? አረ
በቃ እሺ፣ አሁን የጠየቅከው ጥያቄ ሉቃስ ማቴዎስ ወንጌል ላይ እና ምንድን ነው ማርቆስ ወንጌል ላይ ያለው አይጋጭም ወይ ነው አይደለ?
አዎ በትክክል አንድ እሱን ነው። ሁለተኛ ጥያቄ ያው እየመለስክ እንሂድ ብዬ ሁለት አሉኝ ጥያቄዎች።
እሺ፣ ሁለተኛው ምንድን ነው?
እየጻፍኩልህ ነበረ። አሁን ስለ ምልጃ የሚነሳ ነገር አለ። እኔ አሁን ስላሴ the whole አሁን ኢየሱስ አማላጅ ተብሎ የሚባለው እኔ አማላጅ ነው እያልኩ አይደለም ለማለቱ አንደበቱ ይደብረኛል አገላለጹ ራሱ። እና ግን ሮሜ 8:27 ላይ ኢየሱስ ክርስቶስ ጠፋ አለው። ሮሜ 8:27 ላይ ኢየሱስ ክርስቶስ
ስልክ ገባበት። Okay
ደግሞ
አለ I think ስልክ እየገባብህ ነው አለ። አለ።
ልደት አለው።
በቃ ከምልጃ ጋር እሺ፣ የመጀመሪያው ጥያቄ ልመልስልህና I think ኔትወርክ እያስቸገረ ስለሆነ ሁለተኛው ሀሳብህ ደግሞ
አለ። ሮሜ ስለ ወልድ እዛ ላይ ያለውን ሮሜ 8:27 ላይ ወልድ አማላጅ ነው ተብሎ ይጠቅሳሉ።
8:34 8:34 8:34
አዎ እዛው 15 ላይ ዝቅ
ምን አልከኝ?
8:34 sorry፣ እዛው 27 ወይም 15 ላይ ግን መንፈስ ቅዱስ ደግሞ መንፈስ በማይናገር መቃተት ስለኛ ይማልዳል ይላል።
8:34 መንፈስ ቅዱስም ይናገራል። አዎ፣ ስለ መንፈስ ቅዱስም ይናገራል። ያ ሮሜ 8:27 ላይ ደግሞ ስለ መንፈስ ቅዱስ ይናገራል። Yes.
አንድ በቃ አሁንም እኔ ቁጥር ረስቻለሁ ብያለሁኝ። እንደገና በነቢያትና ምናምን እየላኩኝ ስለእናንተ ስማልድ ቆይቻለሁ ይላል እግዚአብሔር አብ ማለት ነው። ብሉይ መጽሐፎች ውስጥ ሁሌ ተምታቶብኝ የኖረ ነው።
ኤርሚያስ ምዕራፍ 7
አሁን ቁጥሩ መጥቀስ ተባረክ። አሁን እንዴት ነው ነገሩ? ሶስቱም አማላጅ ናቸው ወይ? ከዛ አንጻር ወይስ ይሄ ስለምን ተባለ? አሁን ክርስቶስ ኢየሱስ ሳያማልድ ሌላ ነው፣ ግን እንዴትስ ሊባል ቻለ ነው? ይሄ በራሱ ሶስቱም ቦታ ላይ clash ያሉ እኛም አያማልድም። አዎ በትክክል ስጋው ደሙ ደግሞ ስርየትን ይሰጣል። አዎ እቀበላለሁ። ለእኛ ነው በተለይ የመጣው እና እነዚህ ሶስቱም አብም ወልድም መንፈስ ቅዱስም እንደዛ ከሆነ ማን ነው መላሹ? እሱ ሌላ ነው። አለመሆናቸው ማሳያ ይመስለኛል። ግን ለምን ተባሉ ነው እነዛ ቃላት
በጣም ጥሩ ጥያቄ ነው። ጥሩ ጥያቄ።
እነዚህ ናቸው።
ከመጀመሪያው ጥያቄ እንጀምርና ሁለቱ የመጽሐፍ ቅዱስ ክፍሎች እንደማይጋጩ እናንብባቸው። ምን ይላል የማርቆስ? ጌታ ምን አለ? ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ስበኩ፣ ያመነ የተጠመቀ ይድናል በሉ ብሎ አስቀድሞ እምነትን ያስቀድማል። ያ የማርቆስ ወንጌል ምዕራፍ 16 ቁጥር 16 ወደ ዓለም ሁሉ ሂዱ ወንጌልን ለሁሉም ሰው ነው ስበኩ የተባለው። ግን ምንም የሚል ንግግር አለው? ያመነ። የሚያምን ደግሞ ቃሉን መስማት የሚችል ለአዋቂዎች የተጠቀሰ ጥቅስ ነው እሱ ክፍል። ያመነ የተጠመቀ ይድናል ሲል አስቀድመ ተሰብከውና የሰው ልጆች እንዲያምኑ እንዲጠመቁ ይደረጋል። በነገራችን ላይ እምነት እጅግ በጣም ወሳኝና ከሁሉም ነገር ቀዳሚው እምነት ነው። ይህንን ሁላችሁም ማወቅ አለባችሁ። እምነት እጅግ በጣም ወሳኝ ነው። እምነት እጅግ ወሳኝ፣ ከሁሉም ደግሞ ቀዳሚ ነው እምነት። ስለዚህ ወንጌል ገና ባልተስፋፋበት የመጀመሪያ ክርስቲያኖች ሐዋርያት በነበሩበት ሰዓት ላይ የሚደረገው ነገር ምንድን ነው? አስቀድሞ ወንጌሉ ነው የሚሰበከው። አስቀድሞ ወንጌሉ ይሰበካል። ከዛ ሰዎች እንዲያምኑ ነው የሚደረገው እና እምነት ቀዳሚ መሆኑ እሱ አይጋጭም። እንዴት እንደማይጋጭ ላሳይ። ማቴዎስ ላይ ያለው ተመሳሳይ ይዘት አለው። ምን ይላል? ወደ አሕዛብ ሁሉ ሂዱ፣ ከዛስ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት አድርጓቸው፣ ያዘዝኳችሁንም ሁሉ እንዲፈጽሙ እያስተማራችኋቸው ይላል። ወንጌሉ ለሁሉም ነው፣ ለሰው ልጆች ሁሉ። Mute አድርግና አዳምጠን እሺ። አዎ፣ ለሰው ልጆች ሁሉ ነው። ሰው የሚለው ሕፃናትንም አዋቂዎቹንም አዛውንትንም ሁሉንም ያካትታል። ስለዚህ የማርቆስ ወንጌል የሚናገረው ለአዋቂዎች ወንጌሉን ሰምቶ ምላሽ መስጠት ለሚችሉት ነው።
የማቴዎስ ወንጌል ደግሞ ሕፃናትንም ያካተተ፣ ሰው ለተባሉት፣ ሕዝብ ለተባሉት፣ ከትንሽ እስከ ትልቅ ለሁሉም ያካተተ ነው። ስለዚህ ቤተክርስቲያን ሁለቱንም በአገልግሎት ላይ ታውላቸዋለች። ለምሳሌ ከክርስቲያን ቤተሰብ ለሚወለድ በእናትና በአባቱ እምነት እንዲጠመቅ፣ ወንጌልን ለማያውቅ ላልሰማ፣ ሙስሊም ሊሆን ይችላል፣ ፕሮቴስታንት ሊሆን ይችላል። ከኛ ቤተ እምነት ውጭ ለሆኑት ደግሞ ወንጌልን ሰብካ ማመን ለሚችሉት አስቀድመው እንዲያምኑ ተደርገው ወደ ቅዱስ ቤተክርስቲያን እንዲመለሱ እናደርጋለን። Okay። ስለዚህ እነዚህ በሁለቱም መንገዶች ምላሽ መስጠት ይቻላል። የተለያየ ሀሳብ የላቸውም። ለምንድን ነው መሰላቸው የተለያየ ሀሳብ የሌላቸው? ሁለቱም የሰው ልጆች እንዲጠመቁ ስለሚናገሩ። አስቀድሞ ማመን የሚችሉት አምነው ይጠመቃሉ። ማመን የማይችሉት ግን በእናትና በአባት እምነታቸው ተጠምቀው በኋላ ላይ ደግሞ እኮ ያምናሉ እኮ፣ እምነታቸውን እኮ ይመሰክራሉ። ዞሮ ዞሮ even በልጅነታቸው ሰዓት ራሱ ዲያቆናት በእነሱ ፋንታ ሆነው እምነት እጅግ በጣም ወሳኝ ስለሆነ በእነሱ አንደበት ሆነው ይመሰክራሉ። እያደጉ ሲመጡ ደግሞ የተጠመቋትን ያቺን ጥምቀት ምን ያደርጓታል? አዋቂ በሚሆኑበት ሰዓት ላይ እየመሰከሩ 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 ይመጣል። አዎ ለምሳሌ እኔ በልጅነቴ ነው የተጠመቅኩት። አሁን ግን በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ አንድ አምላክ አምናለሁ። ስለዚህ የመቀዳደም ሁኔታ ግጭትን አይፈጥርም። አንዱ ቀድሞ ቢመጣ ግጭትን አይፈጥርም። ለምሳሌ ሐዋርያ ሥራ ምዕራፍ 10 ቁጥር 40 ጀምሮ ስንመለከት ቆርኔሌዎስ ከነቤተሰቡ ተጠመቀ ይላል። ቆርኔሌዎስ ከነቤተሰቡ፣ ሐዋርያ ሥራ ምዕራፍ 15 ሊዲያ ከነቤተሰቦቿ ተጠመቀች ይላል። ቤተሰብ ውስጥ ሕፃን አለ፣ አዋቂ አለ፣ አዛውንት አለ። አምኖ የሚጠመቅ ይኖራል። በእናትና በአባት እምነት በቤተሰብ እምነት ደግሞ የሚጠመቅ ይኖራል። ትልቁ point ኡ ጥምቀትን የማይቃወም እስከሆነ ድረስ ሁለቱ የእግዚአብሔር ቃል የሚጋጭ አይደለም። Okay ወንድማችን፣ የሚጋጩ አይደለም።
Thank you፣ ተመልሶልኛል።
እሺ፣ የሁለተኛው ጥያቄ በመጀመሪያ ደረጃ ከዚህ በፊት ቪዲዮ ሰርቼበታለሁ። ለሁሉም ሰው ደግሜ የምናገረው ትንቢተ ኤርሚያስ ምዕራፍ 7 ከቁጥር 25 ለምልጃ የሚጠቀስ ጥቅስ አይደለም። ቃሉ ሲጀመር እየማለድኩ ሲል ምልጃን ሳይሆን ማለዳ ማለዳ ስለ ጠዋት ጠዋት መነሳት ነው የሚናገረው። እየማለድኩ ሲል ማልደ ተነሳ ይባላል። አንድ ሰው በል ማልደ ተነሳ፣ በል በጠዋት ተነሳ ስል በማለዳ ተነሳው ማለት በጠዋት ተነሳው እንደማለት። ስለዚህ ምንድን ነው የሚለው እዛ ክፍል ላይ rising up early morning ብሎ ነው የሚናገር የእንግሊዝኛው ቃል። በቃ በጠዋት መነሳትን ነው የሚያወራው። ስለዚህ ትንቢተ ኤርሚያስ ምዕራፍ 7 ቁጥር 25 ስለ እግዚአብሔር አብ ምልጃ የሚናገር አይደለም። ቃሉ ስላለ ብቻ ምልጃ ነው ብለን መውሰድ አንችልም። እሱ ስለ ምልጃ አይደለም። ገና የቃሉ መነሻ በራሱ ስለ ምልጃ ሳይሆን ጠዋት ጠዋት ስለመነሳት ነው። ጠዋት ጠዋት ስለመነሳት ነው። በማለዳ ስለመነሳት፣ በጠዋት ስለመነሳት የሚናገር ነው። Okay አፋር ወንድማችን።
ገባኝ። አሁን እየሰማሁ ነው። ትክክል።
ወደ ዋናው ሀሳብ ልምጣ። በእርግጥ በዚህ በሮሜ 8:27 እና ሮሜ 8:34 ላይ ስለ መንፈስ ቅዱስና ስለ ወልድ ተነግሯል። የሁለቱ ከምን አንጻር የሚፈታ ነው የሚለውን ላስረዳና አጠር አድርጌ ወደሚቀጥለው ጥያቄ እሄዳለሁ። ምንድን ነው የሚለው መሰላችሁ? መንፈስ ምናችንን ያግዛል? ድካማችንን ያግዛል። እንዴት እንድንጸልይ አናውቅምና ምናችንን ያግዛል ይላል? ድካማችንን ያግዛል። ያ መንፈስ ቅዱስ እኛ እንዴት እንደምንጸልይ ስለማናቅ በእኛ ውስጥ ሆኖ ይቃትታል፣ ይማልዳል ማለት በጸሎታችን እኛን ያግዘናል፣ ይረዳናል። ምን ብሎ ስለሚጀምር እንዴት እንደምንጸልይ አናውቅምና መንፈስ በማይናገር መቃተት ስለኛ ይማልዳል ማለት ያግዘናል፣ ይረዳናል፣ እርዳታን ያደርግልናል። ከወደደን ከታላቅ ፍቅሩ የተነሳ በድካማችን ስለሚራራልን ፈጣሪያችንም ስለሆነ መንፈስ ቅዱስ ይረዳናል፣ ያግዘናል ነው እንጂ መንፈስ ቅዱስ ወደ ሌላ አምላክ ይለምናል ማለት አይደለም። መንፈስ ቅዱስ ወደ ሌላ አምላክ ይለምናል ማለት ሳይሆን በምንደክም ሰዓት ላይ፣ ጸሎት ማድረግ በሚከብደን ሰዓት ላይ የተቀበልነው የእግዚአብሔር መንፈስ ኃይልን፣ ብርታትን፣ ጽናትን ሰጥቶ ጸሎት እንድናደርግ በእኛ ውስጥ ሆኖ ይረዳናል፣ ያግዘናል ለማለት ነው። እገዛውን ረዳትነቱን የሚያሳይ ነው። የወልድም ደግሞ በሞቱ በትንሣኤው በመከራው ሕይወትን ሰጥቶ አድኖናል። ለምሳሌ ሁሉ በክርስቶስ እንደሆነ ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ምን ይላል? ሁሉ በእርሱ ሆነ፣ ከሆነውም እንኳን አንዳች ያለ እርሱ የሆነ የለም ይላል። ሁሉ በማን ነው የሆነው? ሁሉ በክርስቶስ ነው የሆነው። እንደገና ደግሞ ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ እኔና አብ አንድ ነን ይላል። እኔና አብ አንድ ነን። ስለዚህ ከአብ ጋር እኮ አንድ ነው። ሁለተኛ ደግሞ ዕብራውያን ምዕራፍ 1 ቁጥር 3 ላይ ሁሉን በስልጣኑ ቃል እየደገፈ በደልና ኃጢአታችንን በራሱ ነው ያነሳው። ክርስቶስ በደልና ኃጢአታችንን በራሱ ነው ያነሳው።
ኃጢአትን ይቅር ማለት የሚችል ከሆነ፣ በደላችንን በራሱ የሚያነጻ ከሆነ፣ ከአብ ጋር አንድ ከሆነ፣ እኔና አብ አንድ ነን ካለ ለምን ብሎ ይለምናል ታዲያ ኢየሱስ? አሀ ስለዚህ ሌላ የሚለምንበት ምክንያት ከሌለው ስለምን ተነገረ ቢባል ለመንፈስ ቅዱስ በተነገረበት አውድ ለወልድም እንናገራለን። ወልድ አድኖን ረድቶን ብቻ ትቶን የሄደ አይደለም። እና ታዲያ ምንድን ነው? ያልተቋረጠ ፍቅሩን ለእኛ ሊያሳይ ስለፈለገ ጳውሎስ ኢየሱስን ይማልዳል ብሎ የተናገረው ክርስቶስ ለእኛ ዛሬም እንደሚያስብልን በስጋ እኛን ስለመምሰሉ ሰው ስለመሆኑ እና የማይቋረጥ ፍቅሩን ምን ለማለት ነው ለማሳየት ነው ብለው ነው የሚተረጉሙልን ወንድማችን።
Thank you። ግን አያይዤ አሁንም ነው የቁጥር ችግር አለብኝ ልደትዬ፣ እንትን ዮሐንስ ላይ መሰለኝ ከእንግዲህ እኔ ስለ እናንተ መማለድ አይደለሁም።
ዮሐንስ ወንጌል ምዕራፍ 16 ከቁጥር 26 ላይ ከዚህ በኋላ ስለ እናንተ አብን የምለምን አይደለም ብሎ ተናግሯል። አዎ።
ቃል በቃላ
አዎ።
አልማለድም። So ይሄ ከምልጃ ጋር ተያይዞ ነው አሁን።
አዎ፣ ይሄ ከምልጃ ጋር ተያይዞ ነው። ያ ምን ማለት መሰለ፣ ክርስቶስ እኮ በምድር እያለ እኮ ለምኖልናል። በምድር እኮ ክርስቶስ ለምን እኛ እኮ ክርስቶስ አያማልድም የምንለው ወደ ሰማይ ካረገ በኋላ ነው። ለምሳሌ በዮሐንስ ወንጌል ምዕራፍ 17 ከቁጥር 20 ላይ ወደ መስቀል ሞት በሚሄድበት ሰዓት ላይ ምን ብሎ ተናግሯል ጌታ? እኔ እናንተ አንድ እንደሆነ ፈጥራችሁ ፈለገ፣ እኔ ግን ስለ እናንተ ማለድኩ ብሎ ጌታ እኮ በምድር እኮ ለምኗል። አባቱ የሚያደርጉትን አያውቁምና ብሎም ብሏል። ከዚህ በኋላ ግን ሞቶ ከተነሳ ወደ ሰማይ ካረገ በኋላ ግን ስለኛ አይማልድም። እሱን ለመናገር ፈልጎ ነው ወንድሜ።
Thank you። ይህ የስጋና ደሙ ጉዳይ ከስርየት ጋር የሚያያዘው ከምልጃ ጋር አይያያዝም?
ከምልጃ ጋር አያያዝም። እሱ ከኃጢአት ስርየት ጋር ነው የሚያያዘው። እሱም ደግሞ እንዴት መሰለ፣ በማቴዎስ ወንጌል ላይ እንደዚህ ብሎ ይናገራል። ከምልጃ ጋር አይገናኝም፣ ደሙ ከኃጢአት ስርየት ጋር ነው የሚገናኘው። ለዛም ጌታ ኢየሱስ ክርስቶስ እንደዚህ ብሎ ይናገራል። በማቴዎስ ወንጌል ምዕራፍ 26 ከቁጥር 26 ላይ እንደዚህ ብሎ ይናገራል የእግዚአብሔር ቃል ከምልጃ ጋር ሳይሆን ከኃጢአት ስርየት ጋር ሲያገናኘው ራሱ ክርስቶስ መምህሩ እንዲህ ብሎ ይናገራል። ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ስጋዬ ነው አለ። ጽዋውንም አንስቶ አመስግኖ ሰጣቸው፣ እንዲህም አላቸው፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የሐዲስ ኪዳን ደሜ ይህ ነው። ለምን የሚፈስ? ለኃጢአት ይቅርታ የሚፈስ ነው። ስለዚህ ደሙን ቅዱስ ቁርባኑን ከኃጢአት ይቅርታ ጋር ነው ያገናኘው እንጂ ከምልጃ ጋር አይደለም። ይኸው ክርስቶስ ራሱን የተናገረው።
እግዚአብሔር ይስጥልኝ፣ ተመልሶልኛል።
እሺ በርታ፣ ተከታተል። ተከታታይ ትምህርቶች ይሰጣሉ። እግዚአብሔር ያበርታ፣ እግዚአብሔር ያጽና፣ እግዚአብሔር ይጠብቅ፣ እግዚአብሔር ይባርክ። አሜን አትልም እንዴ? አሜን አትልም?
ሁላችንም ያበርታን። አሜን በል።
አፋሩ ሰምተህ ስትላል እንዴ? ታሳዝናል። እሺ እሺ፣ ሜሎና ከሱ ቀጥሎ ይገባል።
ወይ ልደትዬ እንዴት ነህ?
እግዚአብሔር ይመስገን አለው።
እግዚአብሔር ይመስገን።
እሺ ምንድነው ጥያቄው? ኦርቶዶክስ ክርስቲያን ነው?
አዎ ነኝ።
ይቅርታ ማለት የትልቅ የእናት ድምፅ ይመስላል፣ የትልቅ ሰው ድምፅ ይመስላል ካልሳሳትኩ
ኧረ ጉዴ ፈላ።
እያልኩ ከጠራሁ ምናልባት ማለት ያው
አንቱን አንቱን አትበለኝ፣ ግን የልጆች እናት ነኝ።
ይሄ እኮ ታዲያ እኮ ትልቅ ነገር እኮ ነው። የልጆች እናት መሆን። የስንት ዓመት ልጆች አድርሰዋል?
6።
እሺ።
የ6 ዓመት።
አይ እንደዛ እንኳን ይሁን አንቺም ቢባል አይጎዳም። አይ ያስብላል።
ኧረ አንቺ በደንብ ብታየኝማ።
አይ ያስብላል። እሺ አይ ከድምፅ አንጻር ነው። እና እሺ ምንድን ነበረ ጥያቄው? እንደዚህ
ስለተኛ እግዚአብሔር ያበርታችሁ። አይ እኔማ የልጁ ስትመልስ አንዳንድ ነገር ለእሱም ስትመልስ ለእኔም ሆነልኝ። የልጅ የህፃናት ጥምቀት ነበረ ሁሌም የማይገባኝ ነገር እና ለልጆቼም ለማስተማር ብዙም ግልጽ አይሆንልኝም እና እሱ ነበረ አንድ የሆነ clarify ብታደርጋልኝ ደስ ይለኛል ልደትዬ።
ያው ምን ይላል እዚህ በሐዋርያት ሥራ ምዕራፍ 2 ከቁጥር 43 ጀምሮ የተስፋው ቃል ለእናንተም ለልጆቻችሁም ነው ይላል። የተስፋው ቃል ማለት ወንጌል ነው አይደል? ስለዚህ ወንጌሉ ወይም መዳኑ ለአዋቂዎች ብቻ ሳይሆን ለእናንተም ለልጆቻችሁም ጭምር ነው የሚለው። ስለዚህ የተስፋው ቃል ለእናንተም ለልጆቻችሁም ጭምር ነው ካለ ደግሞ ኧረ እባክህ ወንድማችን። ስለዚህ ክርስቶስ ሊያድን የመጣው ሰውን ነው አይደለ? ክርስቶስ ሊያድን የመጣው የሰው ልጆች ነው። ህፃናት ሰው አይደሉም እንዴ ታዲያ?
ናቸው።
ስለዚህ ህፃናት መዳን አይጠበቅባቸውም እንዴ? ይጠበቅባቸዋል።
ይጠበቅባቸዋል።
ስለዚህ ህፃናት የተስፋው ቃል ለህፃናት ሲጀምር እንደ ህፃናት ካልሆናችሁ እኮ ወደ እግዚአብሔር መንግስትም ጭራሽ አትገቡም ተብሎ እኮ ክርስቶስ በህፃናትም እኮ ምሳሌ አድርጎ እንደውም አስተምሯል አይደለ እንዴ?
አዎ፣ ልክ ነው።
ስለዚህ እንደዛ አድርጎ ካስተማረ የተስፋው ቃል ወይም የወንጌሉ ቃል ለህፃናቱም ጭምር ነው። ለህፃናቱም ጭምር ነው። ስለዚህ
አዎ ግን ማርቆስ 16:16 አሁን አንዳንዴ ለልጆ መጽሐፍ ቅዱስን ስትከፍት ያመነ የተጠመቀ ይድናል የሚለው
ለአዋቂዎቹ እሱ ቅድምም ስናገር ከሰማችሁት ማርቆስ 16:16 ስብከቱን ሰምተው ምላሽ መስጠት ለሚችሉ የተጻፈ ነው። ምንድን ነው የሚለው? ወደ ዓለም ሂዱ ወንጌልን ስበኩ ሲል የሚሰበክ አለ፣ የሚሰማ አለ አይደለ? ልክ እንደዛው በዚህ በሐዋርያ ሥራ ምዕራፍ 2 ጴጥሮስ ምን አለ? እናንተ የሰቀላችሁትን ክርስቶስን እግዚአብሔር ከሙታን መካከል እንዳስነሳው የእስራኤል ወገን በእውነት ይወቅ ሲል ወንጌሉን ሲሰብክላቸው ልባቸው ተነካ አለ። ስለዚህ አሁን ይሄ ማለት የማርቆስ 16:16 ማለት ነው። ልባቸው ተነካ ማለት አመኑ ማለት ነው። ከዛ ወንድሞች ምን እናድርግ ሲሏቸው ንስሐ ግቡ የኃጢአት ስርየት እንድታገኙ ያጠመቃችሁ ይላል። ይህ ደግሞ መጠመቅ ለሚችሉ ሕፃናት በእናትና በአባታቸው ተጠምቀው ከዛ እያመኑ ለሚያድጉትም ጭምር ነው። እንደገና ደግሞ ቆርኔሌዎስ በሐዋርያት ሥራ ምዕራፍ 10 ከቁጥር 40 ጀምሮ ደግሞ ቆርኔሌዎስ ከነ ቤተሰቡ ተጠመቀ ሲል ቆርኔሌዎስ ለምሳሌ ያመነው ምስክርነት የሰጠው ከጴጥሮስ ጋር የተነጋገረው ቆርኔሌዎስ ነው አይደል?
አዎ።
የተጠመቁት ጋር ከነ ቤተሰቡ ነው። ስለዚህ በእናትና በአባት እምነት ህፃናትን ማስጠመቅ ከቆርኔሌዎስ እንማራለን ማለት ነው። ያመነው የመሰከረው ቆርኔሌዎስ ነው፣ ግን ከነ ቤተሰቡ ነው የተጠመቀው።
እዛ ክፍል ግን ልደትዬ ስታነበው እኮ ምን ይላል መሰለ? እኔ መጽሐፍ ቅዱሱ በእጄ ባይኖርም ሰበኳቸው አይደለም የሚለው።
የትኛው
ስብከት ደግሞ አዋቂ የቆርኔሌዎስ ቤተሰቦች
ነው? ለቆርኔሌዎስ እኮ ነው የተሰበከው እዚህ ጋር። ከዛ ቆርኔሌዎስም እንዲህ ይላል፣ ጴጥሮስም አፉን ከፍቶ እንዲህ አለ፣ እግዚአብሔር በፊት እንዳይደለ ነገር ግን በአሕዛብ ሁሉ የሚፈራ ጻድቅ ጽድቅን የሚያደርግ በእርሱ የተወደደ እንደሆነ አስተዋለ።
እዛ ክፍል
የሁሉ ጌታ በሚሆን በኢየሱስ ክርስቶስ ስላመነ እየሰበከ ይህን ቃል ወደ እስራኤል ልጆች ላከ። ዮሐንስም ከሰበከው ጥምቀት በኋላ ከገሊላ ጀምሮ በይሁዳ የሆነው ሁሉ ነገር እናንተ ታውቃላችሁ። እግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይልም ቀባው። እርሱም መልካም እያደረገ ለዲያብሎስም የተገዙትን ሁሉ እየፈወሰ ዞረ። እግዚአብሔርም ከእርሱ ጋር ነበረ። ለእኛም በአይሁድ አገርና በኢየሩሳሌም ባደረገው ሁሉ ምስክሮች ነን። እርሱንም በእንጨት ላይ ሰቅለው ገደሉት። ይህም ለሕዝብ ሁሉ አይደለ፣ ነገር ግን በእግዚአብሔር አስቀድሞ የተመረጡ ምስክሮች ለሆንን ለእኛ ነው እንጂ ከሙታን ከተነሳ በኋላ ከእርሱ ጋር የበላን የጠጣን እኛ ነን። ለሕዝብም እንደሰበከና በሕያዋን በሙታን ላይ ሊፈርድ በእግዚአብሔር የተወሰነ እርሱ እንደሆነ እንመሰክር ዘንድ አዘዘን። ለሕዝብም እንደሰበከ ማለት ቀድሞ የተነገረውን እየነገራቸው ያለ፣ እኛን ግን አሁን አዘዘን ይህንን ቃል እንድንናገር። እሱ ቀድሞ ያደረገውን ለእኛ ደግሞ አዘዘን እያለ ነው ጴጥሮስ። በእርሱም የሚያምን ሁሉ በስሙ የኃጢአት ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል። ጴጥሮስም ይህን ነገር ገና ሲናገር ቃሉን በሰሙት ላይ መንፈስ ቅዱስ ወረደ ይላል። ከጴጥሮስም ጋር የመጡ ሁሉ ከተገረዙት ወገን የሆኑ ምዕመናን በአሕዛብ ላይ ደግሞ መንፈስ ቅዱስ ስጦታ ስለፈሰሰ ተገረሙ። በልሳኖችም ሲናገሩ ሲያከብሩም ሰምተዋቸዋልና። በዚያም ጊዜ ጴጥሮስ መልሶ እንደዚህ እንደኛ ደግሞ መንፈስ ቅዱስ የተቀበሉ እንዳይጠመቁ ውሃ ይከለክላቸው ዘንድ የሚችል ማን ነው አለ። በክርስቶስ ኢየሱስም ይጠመቁ ዘንድ አዘዛቸው። ከዚህም በኋላ ጥቂት ቀን እንዲቀመጥ ለመኑት። ቆርኔሌዎስ ጌታ ኢየሱስ ክርስቶስ መልአኩን ልኮ የጴጥሮስን ቃል እንዲሰማ ያደረገው መልስም ሲሰጠው የነበረው ቆርኔሌዎስ ነው። እምነቱንም ሲመሰክር የነበረው ቆርኔሌዎስ ነው። ቆርኔሌዎስም እየሰማ፣ ሕፃናት እኮ ሊሰሙ ይችላሉ፣ መልስ አይሰጡም እንጂ። ሕፃናት እኮ አይሰሙም አንልም፣ ይሰማሉ፣ ግን መልስ ይሰጣሉ?
ልክ ነው፣ ይሰማሉ። ሳይንቱም
መልስ የሚሰጠው ማን ነው? መልስ የሚሰጠው ማን ነው? አዋቂ ነው። ስለዚህ ከቤተሰብ ውስጥ መልስ ሲሰጥ የነበረው ማን ነው? ቆርኔሌዎስ ነው። እንደገና ለምሳሌ አሁን አንቺ ልጆችሽ ቢታመሙ አያድርግብሽ እና ሕፃናት ናቸው።
ሐኪም ቤት ብትሄጃቸው አንቺ ወይስ እነሱ የሚናገሩት ህመማቸው?
እኔ አንደበት መሆናቸው ነው።
ከዛ መድኃኒቱን የሚወስደው ግን ማን ነው?
እነሱ።
ሳይናገሩ ነው መድኃኒቱን የሚወስዱት ህመማቸው።
አዎ።
ልክ እንደዛ እንደማለት እኮ ነው። ወላጅ እናት በእምነታቸው ልጆቻቸውን የሚያስጠምቁት ልጆቻቸው በአንደበታቸው መመስከር ስለማይችሉ፣ እናትና አባት ደግሞ እውነተኛውን የክርስትና ትምህርት ስለያዙ ይህን ያደርጋሉ። ይህን ስለ ህፃናቱ ይቅርና አእምሮ ህሙማን እንዴት ነው የሚጠመቁት? መመስከር አይችሉም እኮ።
ልክ ነው።
ይችላሉ? ትልልቅ ሰዎችም ሆኑ እኮ። ታዲያ አሁን እነሱ እንዴት ነው የሚድኑት?
ያ በእግዚአብሔር እኔ ባለኝ እውቀት በእግዚአብሔር ፍቃድ ነው የምለው እንግዲህ።
ስለዚህ እነሱ እንዳይድኑ እግዚአብሔር ይከለክላል። ገና ለገና አምኖ አልመሰከሩም ብሎ
የፈጠራቸው እሱ ስለሆነ አይከለክልም።
ህፃናትንም አይከለክላቸውም።
እሺ ልደትዬ፣ ትንሽ ትንሽ እየገባኝ ነው አሁን፣ እየተከታተልኩ እየተማርኩ ነው።
በጣም በቃ በደንብ ተከታተሉ፣ ተማሩ። ቀላል ነው፣ ብዙም የሚከብድ
አይ፣ አንድ ሁለት ጥያቄ አለን። እንደዚህ ሚዲያ የሚጠየቅ ሳይሆን በውስጥ የሚጠየቅ ጥያቄ ነበረ በቁርባን እንትን። እስቲ በውስጥ የሚያወራኝ ሰው ካለ አወራለሁ።
ዲያቆን ዘማርያም መዝሙረ ያሬድ አሉ፣ እነሱን ማናገር ይቻላል።
አዎ እሺ፣ በውስጥ ጽፍላቸዋለሁ ሚዲያ ላይ ካይሆን ስለ ቁርባን። እሺ ልደት፣ እግዚአብሔር አበርታ፣ እንወድሃለን።
አንድ ላንሳልሽ ደግሞ እዚህ ግርዘት ላይ ለምሳሌ አሁን አብርሃም አሁን ግርዘት በብሉይ ኪዳን የእግዚአብሔር ልጆች የሚሆኑበት በአዲስ ኪዳን በጥምቀት የተተካ እንደሆነ ታውቂያለሽ?
አዎ እሱም ግራ ይገባኛል። የዛኔ
አብርሃም ለምሳሌ በ80 ዓመቱ ነው የተገረዘው። ልጁ ይስሐቅ ግን በ7 ቀኑ ነው። ለምንድነው አብርሃም በ80 ዓመቱ ቢሆን? አብርሃም ቀድሞ የሚያምን ወይም ደግሞ እግዚአብሔርን ያገኘ ሰው አልነበረም። ከእግዚአብሔር ጋር ከተገናኘ በኋላ ተገረዘ። ልጁ ደግሞ ይስሐቅ እግዚአብሔርን ካመነው ከአብርሃም ወገን ስለሆነ በሰባተኛው ቀኑ ተገረዘ።
አዎ፣ አሁን ስለ ግርዘት ስታነሳ የሆነ እንትን አለ። አሁን በ80 እና በ40 አይደለም የምንጠመቀው?
እሱ ምሳሌው አለ ኦሪት ዘሌዋውያን ምዕራፍ 12 ላይ።
አዎ፣ እንዴት 80 እና 40 ቢመጣ? በቀደም calculate ሳደርገውም አልመጣልሽም። ማለት እስኪ የምታነሱ ያነሳው ካልቀረ።
ይመጣል። ይመጣል። ይኸው ላስረዳሽ።
እሺ፣ እየጻፍኩ ነው።
እንደዚህ አለ፣ እግዚአብሔርም ሙሴን እንዲህ ብሎ ተናገረው አለ። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ሴት ብታረግዝ ይላል። ብታረግዝ ሴት ናት ዞሮ፣ ወንድ ልጅ ብትወልድ ይላል። ብለሽ አዳምጪ። ሴት ብታረግዝ ወንድ ልጅም ብትወልድ 7 ቀን ያህል የረከሰች ናት። ስንት ቀን?
7።
7። እንደ ሕመሟም መርገም ወራት ትረክሳለች። በስምንተኛው ቀን ግን ልጁ ከስጋው ሸለፈት ይገረዛል። ከስንት ቀን በኋላ? ከ8 ቀን በኋላ፣ 8 ቀን። ከደሟም እስክትነጻ 33 ቀን ትቀመጥ ይላል። አጠቃላይ ስንት ነው የሚሆነው ማለት ነው? 7 አይደለ?
7 8 33 አሀ።
አይደለም፣ እንደዛ አይደለም የምትደምሪው። እንደዛ አይደለም የምትደምሪው። 7 ሲደመር 33 ነው የምትደምሪው።
አዎ okay።
7 ሲደመር 33 ስንት ይመጣል?
40።
40። የሴቷን ደግሞ ላስረዳሽ። ሴት ልጅ ደግሞ ብትወልድ፣ ሴት ልጅን ብትወልድ ደግሞ እንደ መርገሟም ወራት 2 ሳምንት፣ ስንት ቀን ነው? 2 ሳምንት 14 ቀን።
14፣ 15 ነው፣ 14።
የረከሰች 14 ነው 2 ሳምንት፣ 15 አይደለም። 7 7 ቀን 14።
Okay።
2 ሳምንት ያህል የረከሰች ነው። ከደሟም እስክትነጻ ድረስ 66 ቀን ትቀመጥ ይላል። ስንት ቀን ይላል?
66።
66 ሲደመር 14 ስንት ነው?
80።
ያው ሞላ።
አዎ okay፣ thank you.
Welcome.
Thank you ልደት፣ እግዚአብሔር አበርታ። ደክሞሃል በጣም አመሰግናለሁ።
አሜን፣ አሜን። እሺ በርቱ። ልጆቻችሁን መጽሐፍ ቅዱስ አስተምሩ። እሺ አሁን ወደ okay mute አድርግልን። አሁን አረንጓዴ፣ ቢጫ፣ ቀይ profile አረንጓዴ ሜሎና በአንቺ ፋንታ ሌላ ሰዎች ይግቡና ጥያቄያቸው እየተመለሰ ይሄዳል። እሺ፣ ሪታ ነው የሚለው ጥግና።
እንዴት አመሸህ? አንድ ያስተናግደኝ፣ ይቅርታ።
እሺ፣ ከየት ቤተ እምነት ነው የመጣሽው?
እኔ ኦርቶዶክስ እምነት ነኝ እህቴ። ማለት በፕሮቴስታንት እምነት ሆናብኝ በጣም ተቸግሬያለሁ እና መጀመሪያ እኔ ከሙስሊም ቤተሰብ ነው የመጣሁት።
ለእህትሽ ልትጠይቂ ነው የመጣሽው?
አንቺ ከሙስሊም
አዎ መጀመሪያ እኔ ከሙስሊም ቤተሰብ 6 ዓመት ልጅ ሆኜ ኦርቶዶክስን እምነት ተቀላቅያለሁ እና ስለ ሙስሊም አላውቅም በእርግጥ። ከዛ በኋላ ነው ደግሞ እህቴ ኦርቶዶክስም አልነበረችም ማለት ለመሆን በተዘጋጀችበት ሰዓት ላይ ነው እንትን ያለች አምልጣ ወደ ፕሮቴስታንት እምነት የሄደችው እና ስለ ኦርቶዶክስ ብዙ አታውቅም እና ወደ ማለት ቆይታለች በጣም።
አውቆ የሚወጣ የለም
አቤት።
የሚገርምሽ ከኦርቶዶክስ አውቆ የሚወጣ ጴንጤ የሚሆን የለም። ኦርቶዶክስን አውቆ የሚወጣ የለም። እኔ እቀጣለሁ እንደዛ ካለ። እሺ ቀጥይ።
አይ no፣ አውቄያለሁ። ያው ሙስሊሞች ነን family ማለት ነው።
ገብቶኛል።
እኔ 6 ዓመት ልጅ ሆኜ ነው ኦርቶዶክስ የሆንኩት። እሷ ደግሞ ትምህርት ጨርሳ ከፍ ብላ እድሜዋ ከ2 ድረስ ተምራ ከዛ በኋላ ነው ኦርቶዶክስ ለመሆን ማለት ነው የሚመስላት። እሷ ዝም ብሎ አንገት ላይ ማህተም ማሰር ነው የሚመስላት የነበረው ማለት ነው። እኛ ደግሞ no፣ አባቶች ጋር አገናኝተንሽ ትምህርት ተምረሽ ንስሐ ገብተሽ ከዛ በኋላ ነው ኦርቶዶክስ ልጅነትን የምታገኘው እና ከአባቷ ቀጠሮ ይዘንላት በመሀል ጠፋችብን ማለት ቀጠሮ ላይ አልተገኘችልንም። በዛ መሀል ላይ በቃ ብዙ ጊዜ እንደዚህ እንትን ስንላት እንትን ለማለት ስንሞክር ትሸሸን ነበር። በዛ መሀል ትዳር ያዘች። ትዳር ስትይዝ የያዘችው ትዳር ባሏ ኦርቶዶክስ ነው እና የመሰለው እሱ አንገቷ ላይ ስር ስላደረገች ኦርቶዶክስ የሆነች ነው የመሰለው ማለት ነው። እና አብሮ መኖር ጀመሩ። አንድ ልጅ ልደታ ቤተክርስቲያን ሄዳ ለምና ጸሎት አርጋ ነው ልደትዬ አንድ ልጅ የመጀመሪያ ልጇን የሰጣት። የሆነ እምቢ ብሏት ነበር በመሀል ማለት ነው። ከዛ በኋላ መሀል ላይ ደግሞ አንድ ልጅ ከወለዱ በኋላ ደግሞ በምን እንደተለያዩ አላውቅም። በመሀል ላይ ትዳር የመቋረጥ ነገር ነበር። በዛ መሀል ላይ በጣም ስትቸገር ነው አንድ የፕሮቴስታንት ከራሷ አንደበት የሰማሁት ማለት ነው። እና ወደዛ ሃይማኖት ልትሄድበት የቻለችበትን ምክንያት ነው። ለምን እንዴት ሄድሽ ብዬ ስጠይቃት እኔ ስለምቀርባት ለምንድን ነው
እሺ እኛ እንዴት እናግዝሽ? ታዲያ? አሁን በጣም ረጅም እንግዲህ ታሪኩን ለመስማት አሁን ረጅም ነው የሚሆነው እና እኛ እንዴት እናግዝሽ?
አቤት።
አሁን ጥያቄና መልስ ላይ ያለ ነው። አንቺ አይደለሽም የታሪኩ ባለቤት።
እኔ አሁን ይኸውልህ አባቴ ማለት አሁን ጠፍታብኛለች። ለእኔም ስልኬን አታነሳም ምናምን ከባለቤቷም ጋር ሃይማኖት ቀይሪያ በሚል ተለያይተዋል። አሁን ያለችበትን አላቅም። የኔን ስልክ አታነሳም እና በውስጥ ለአኬም ጽፌለት ነበር አላየውም። ብዙ ሜሴጆች ይደርሱለታል መሰለኝ አላየውም።
እኮ ለማገዝ እኮ አሁን እኮ እሷን ማግኘት ያስፈልጋል።
እና ማለት በቃ
ምንድን ነው እኛ አሁን ታሪኩን ነገርሽን፣ እንዴት እንርዳሽ?
አቤት በቃ ትምህርቱን እኮ ትምህርቱን እንድሰጡልኝ እና ማለት አገናኝቻችሁ በምንም አድርጌ አገናኝቻችሁ ቢያንስ የእናንተን ትምህርት በአካል እንትን እንደዛ በኢንተርኔትማ ጭራሽ አትሰማልኝም።
በምን በኩል?
ለዛ ነው እና በአካል በውስጥ ብታወራኝ ወይ አንተ አኬም ደግሞ ሊያወራኝ አልቻለም። ለዛ ነው
ምን አድርጊ መሰለኝ ዩቲዩብ ላይ እንደዚህ አይነት ትምህርቶች አሉ፣ ተከታታይ ትምህርቶች ይሰጣሉ።
በውስጥ ታወራኛለህ።
በጣም ብዙ መልስ የተሰጠባቸው በጣም በርካታ ጉዳዮች አሉ። መጀመሪያ አንቺ ልጅቷን አግኛት። ከባድ ነው። እኔ በጣም ብዙ ርቀት ሄዶ በጣም አድካሚ ነው የሚሆነው። ስለዚህ ምንድን ነው ዩቲዩብ ላይ በጣም ብዙ ትምህርቶች አሉ። ጥያቄ ካላት ጥያቄዋን ይዛ ትምጣ፣ በአንቺ በኩል ይዛ ትምጣ፣ record አድርጊና አሰሚያት። ከዛም በኋላ በዚህ አይነት መንገድ ብንሄድ ይሻላል እንጂ ይሄ አግኛት፣ መጀመሪያ አንቺ አግኛትና ከዛ ንገሪን። ግን ገና ሳታገኛት በጣም አድካሚ ነው የሚሆነው። በጣም በጣም አድካሚ ነው የሚሆነው። አግኛት ሚዲያ ላይ ማለት እውነት ካላት ለምን መታ አትናገርም? እኛን በግልጽ መታ ባትናገር live እዚህ schedule ተደርጎላት ከታች ቁጭ ብላ ከፈለገች እየሰማች ሊመለስላት ይችላል። Guest እንኳን መግባት ብትፈራና ስለዚህ መጀመሪያ አንቺ አገኛትና ከዛ በኋላ የአክሊልም የቴሌግራም group አለ፣ እዛ ላይም አስገብተናት ሊመለስላት ይችላል። ችግር የለውም።
እሺ በቃ አመሰግናለሁ።
እሺ በርቺ። ግን አንቺ ግን መከታተልና መማር አታቁሚ። እግዚአብሔር ይርዳሽ። አግኛት፣ ከዛ በኋላ ንገሪን። Okay እሺ። ቤኪ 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 አስገባኝ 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 ብለህ በስመ አብ ስንትና ስንት ጊዜ ቁጥር የጻፍከው ያኛውን ቤኪ ነው፣
ታች እየጻፈ ነበር በጣም። አዎ።
የአማርኛውን ቤኪ በእንግሊዝኛ ስም የጻፈውን ቤኪ።
አዎ፣ ብዙ ጊዜ እየጻፈልህ ነበር ለትዬ አስገባኝ ያለ።
አዎ፣ ለዛ ነው ያስገባው።
ቤኪ ይሰማል?
Ready በምትሆን ሰዓት ላይ እንትን በለኝ እና Ready በምትሆን ሰዓት ላይ።
Okay፣ አዎ። ልደትዬ ዛሬ በቃ ደከምክ እኮ በጣም በስመ አብ።
Okay፣ አዎ እንግዲህ ለበጎ ነው። እሺ፣ አረንጓዴ፣ ቢጫ፣ ቀይ profile።
ሰላም፣ እንዴት ናቸው?
እሺ፣ እግዚአብሔር ይመስገን። ማንን በል ከየት ቤተ እምነት ነው?
ብዙ ብዙ እባላለሁ። የኦርቶዶክስ እምነት ተከታይ ነኝ።
Okay፣ እንደዚህ በጣም ውስጥሽን ያስጨነቀው ሃይማኖትሽን ጥርጣሬ ውስጥ እስኪከት ድረስ ጥያቄ የፈጠረብሽ ነገር ምንድን ነው?
እኔ ሃይማኖቴ ላይ ምንም ጥርጣሬ የለኝም። ያለማወቅ ችግር ነው። አንደኛ ደግሞ ከቤተ ክርስቲያን የመራቅ ችግር አለብኝ እና የእኔ ፍቅረኛዬ ማለት ነው የፕሮቴስታንት እምነት ተከታይ ነው እና ብዙ ጊዜ አብረን ቆይተናል። አሁን እናንተን ስላገኘው ለምን እንደዛ ሊሆን ይችላል ብዬ እንትን አልኩኝ ማለት ነው። ውስጤ ጥያቄ ፈጠረብኝ። ሁለት ሃይማኖት ያለው ሰው አብሮ መኖር እንደማይችል ተሰማኝ ማለት ነው። አሁን እኔ ምንድነው ወደፊት የሚሆነው ህይወት የሚለው ውስጤ እንትናል ጥያቄ ፈጠረብኝና ይሄንን በዚህ ሰዓት እናንተን በምከታተል ሰዓት ማቆም እንዳለብኝ ተሰማኝና እንድታግዙ ፈልጌ ነው።
ልክ ነው። በቅርብ በእርግጥ አንድ ቪዲዮ ሰርቼ ነው የመጣሁት። ከመጀመሪያው ጀምሮ ቢቻል ሁላችሁም መሰረታዊ የቤተክርስቲያናችሁን ትምህርት ብታውቁ ነፍሳችሁን እንዳታጠፉ መሰረታዊ የቤተክርስቲያን ትምህርት ብትማሩ ለአንቺ ብቻ ሳይሆን ለሁላችሁ። ሲቀጥል ከሌላ ቤተ እምነት ጋር የሚጀመር የፍቅር ግንኙነት ከመጀመሪያው ጀምሮ ስህተት ነው። ከመጀመሪያው ጀምሮ ስህተት ነው። ለምን? ብርሃን ከጨለማ ጋር ምንም አይነት ህብረት የለውም እንዳለ ቅዱስ ጳውሎስ በሃይማኖት ከማይመስለን ሰው ጋር የሃይማኖት አካሄድ ልክ አይደለም። ሲጀመር እውቀት ሳይኖረን ክርስትና ቀልድ አይደለም። ክርስትና እውነት ነው። ክርስትና ህይወት ነው። ክርስትና ሰላም ነው። ክርስትና ከክርስቶስ ጋር መኖር ነው። ስለዚህ እንደ ቀልድ ስለ አንድ ፍቅረኛ ብሎ ወይም ደግሞ ሳያውቁ ከሌላ ቤተ እምነት ጋር መጀመር ከእስልምናም ከፕሮቴስታንትም ከካቶሊክም ከክርስትና ውጪ ከሆነ ከየትኛውም ሰው ጋር የፍቅር ግንኙነት መጀመር ስህተት ነው። ስህተትነቱ ደግሞ ከታወቀ እሰይ እህታችን ጎበዝ፣ ከኢየሱስ የሚበልጥ ሌላ ምንም የለም ማለት ወደ አንቺ የሚመለስ ከሆነ መልካም፣ የማይመለስ ከሆነ ግን ጌታ ኢየሱስ ክርስቶስን መካድ ግን የኃጢአቶች ሁሉ ኃጢአት የጨለማ ሁሉ ጨለማ እሱ ነው።
እኔ ማለት ነው እኔ በጭራሽ ሃይማኖቴን የመካድም እንትን የለኝም፣ ሀሳቡም የለኝም። ነገር ግን ምንም ስለ ሃይማኖት የማውቀው ነገር የለኝም ብጠየቅ ማለት ነው። እሱን እንደዛ ብዬ ወደ ራሴ እንዳልመልሰው ስለ ራሴ ሃይማኖት ምንም የማውቀው ነገር የለኝም። እኔ ከገጠር ነው ወደ አዲስ አበባ የገባሁት መጀመሪያ ላይ በልጅነቴ ቤተክርስቲያን ሄድ ነበረ። ከዛ አዲስ አበባ ስገባ ሰው ቤት ነው የምሰራው። ሰው ቤት በምሰራ ሰዓት እባካችሁ ቤተክርስቲያን መሄድ እፈልጋለሁ እንኳን ብዬ ስጠይቅ ማንም ፈቃደኛ ሆኖ ወደ ቤተክርስቲያን እንዲሄድ አይፈልጉም። ብዙ ጊዜ ጠይቄያለሁ፣ ሞክሬያለሁ።
ይዘሽው ነይ Live ላይ ይዘሽው ነይ፣
እ?
እዚህ ቲክቶክ ላይ ይዘሽው ነይ።
አሁን እኔ ሳውዲ ነው ያለሁት እና እሱ ኢትዮጵያ ነው ያለው።
አሁን አይደለም live በሚገባ Okay። ስለዚህ ጭራሽ በርቀት ሁኔታ ውስጥ
እና መጀመሪያ የተነጋገርነው ሃይማኖቴን እቀይራለሁ፣ ወደ ኦርቶዶክስ መሆን ነው የምፈልገው አለኝ።
አሁን
Okay ደስ ይለኛል እንዳልኩኝ ማለት ነው። ከዛ ልክ እኔ ፍቅር እንደያዘኝ ሲያቅ ጊዜ ደግሞ አንቺም በሃይማኖትሽ እኔም በሃይማኖቴ ማለት ጀመረ። ከዛ እኔ እንደዛ አልፈልግም ብዬ ማቋረጥ ስጀምር ደግሞ እንደገና በመሀል አቋረጠ። መልሶ ደግሞ እኔ ወደ አረብ ሀገር ስመጣ በቃ እኔ ከአንቺ ጋር ነው መሆን የምፈልገው፣ በቃ ይሆናላ ወደፊት አብረን እንደምንኖር ሃይማኖቱን እንደገና ወደ ኦርቶዶክስ እንደሚመጣ ነገረኝ እሱ ማለት ነው።
Okay። ስለዚህ ወደ እኔ እንግዲህ የምመክርሽ ምን መሰለሽ፣ አንቺ አሁን ከክርስቶስ ኢየሱስ የሚበልጥ፣ እኔ ግልጽ ነው የምነግራችሁ፣ የሚበልጥ ማንም የለም።
አዎ የለም።
Okay፣ ትምህርትሽን በደንብ ተማሪ። የክርስትና ትምህርት በተቻለ አቅም ወደ ክርስትና ቢመጣ ቢድን ደስታችን ነው።
እሺ።
ወደ ብርሃኑ ቢመጣ፣ ወደ ክርስቶስ ቢመጣ ደስታችን ነው። ከዛ ብትጋቡ አንድ ላይ ሆናችሁ ልጆች ብትወልዱ ደስታችን ነው። ወደ ሃይማኖትሽን ቀይረሽስ ቢክድሽስ ምንድን ነው ዋስትናሽ? ምን ይታመናል?
በፍጹም እኔም አላደርገውም። እሱን አስቤ አላውቅም። ግን አንድ ቀን ሁሌም ተስፋ የማደርገው ነገር ቢኖር ሃይማኖቴን እማራለሁ የሚለው ነበር ውስጤ።
ስለዚህ በደንብ ተማሪ፣ በደንብ ተማሪ።
እኔ ማለት ነው።
አንቺ እሱ ቲክቶክ እንዲህ የሚጠቀም ከሆነ የእኛን live share አድርጊለት። አንቺ ለእሱ መልስ መስጠት ቢያቅትሽ ይኸው እነ አክሊልን ስማቸው፣ እነ ልደትን ስማቸው፣ እነ ፈለገን ስማቸው፣ ሌሎችንም ወንድሞች ስማቸው፣ ይኸው ስለ ክርስትና የሚያስተምሩት እያል share አድርጊለት።
እሺ።
Share እያደረግሽለት share እያደረግሽለት የሚሰማና ልቡ የምርም ክርስቶስን የሚፈልግና ወደ ጌታ ኢየሱስ የሚመጣ ከሆነ እሰየው። እንደዛ ሞክረሽ ሞክረሽ ግን እምቢ ካለ ከእናትም ከአባትም ከየትኛውም በላይ ጌታ ኢየሱስ ነው። ከእሱ ጋር ጸንተሽ ኑሪ ነው ምክሬ።
እሺ፣ አመሰግናለሁ።
እሺ፣ እሺ፣ ጸሎት አድርጊ ደግሞ።
እግዚአብሔር ይስጥልኝ። በጣም ነው በቃ እኔ ዳግመኛ እንደተወለድኩ ነው የቆጠርኩት ማለት ነው። በጣም ነው ደስ ያለኝ። እግዚአብሔር ይስጥልኝ። በጣም ነው የማመሰግነው ከልቤ ማለት ነው። የበለጠ እንዳውቅ ሁለተኛ ደግሞ በደንብ እምነቴን እንድከታተል ስላደረጋችሁኝ ከልቤ ነው የማመሰግነው። እናንተ የእግዚአብሔር ለእኛ እየተሰጣችሁን ናችሁ ብዬ ነው እኔ እንትን የምለው ማለት ነው።
ይቅርታ ልደት፣ እኔም የስነ ልቦና ባለሙያ ስለሆንኩ ነው እና ይቅርታ በጣም ሕክምና ላይ ነው እናንተን የምለው። ገንዘብ ምናምን support የምታረጊ ከሆነ አቁሚ እሺ። አሁን እሱ ለጥቅማ ጥቅም ብሎ accept አድርገሽ
No እሱ እንደዚህ አይነት ነገር አይጠይቀኝም። በነገራችን ላይ ወደዚህ እንኳን ስመጣ ገንዘብ ደግፎኛል። ልክፈል እንኳን ስለው እንትን አላለኝም፣ አልተቀበለኝም። አይ ተይው ምናምን አለኝ። የገንዘብ እንትን ምናምን የለበትም። ልጁ በጣም ጥሩ ልጅ ነው። የሆነ ትህትናው ምናምን እንትን ይላል።
ጌታ ኢየሱስ ይርዳው።
እሱ ነው እንትን ያለኝ። ትንሽ ሃይማኖታችን ነው እንጂ የለየም። በጣም ጥሩ ልጅ ነው ከምነግራችሁ በላይ ማለት ነው።
በቃ ልደትዬ ነግሮሻል።
ቤተክርስቲያን ራሱ እኔ ሲሄድ አንዳንዴ ሲሄድ
የእሱን ሰዓት አንፍጅበትና ትኩረት አድርገሽ እምነትሽ ላይ ትኩረት አድርጊ።
በጣም ይቅርታ ልደት፣ በጣም ይቅርታ።
በቃ ይቅርታ፣ ይሄንን ለማለት ነው።
ምንም ችግር የለም።
ይቅርታ ይቅርታ ልደት።
መጽሐፍ ቅዱስ አንብቢ። እሺ፣ መጽሐፍ ቅዱስ አንብቢ፣ ለእሱም ጸሎት አድርጊ፣ live share አድርጊለትና መቼስ ቲክቶክ የሌለው የለም በዚህ ሰዓት ላይ፣ በተለይ ወጣት ሆኖ በቲክቶክ የማይጠቀም share አድርጊለት እና ስማቸው ይኸው እና አብረን እንስማቸው እያልሽ share አድርጊለት።
አለው አለ።
እኛ ጋር እየገባ ይማር። መጨረሻውን ጌታ ኢየሱስ ያውቃል። አንቺ በርትተሽ ጠንክረሽ ነፍስሽን በደንብ ጠብቂ፣ እሱንም ጌታ እንዲረዳው ጸልይ፣ እንዲማር አድርጊ ነው የምለው። መልሴ ይሄ ነው።
እሺ።
Okay፣ መልሴ ይሄ ነው።
አሜን። እሺ፣ አመሰግናለሁ።
አሚን አሚን። እሺ፣ እየጨረስን እያጠቃለልን እንምጣጣም። Okay፣ ከታች ሆነሽ ተከታታይን። እሺ፣ በጣም ሌላ አንገብጋቢ በቃ ዛሬ ካልተመለሰ በቃ ሞቼ ይገኛለሁ የሚያስብል ጥያቄ አለ። እንደነዚህ ነገ የሚደርሱ ነገሮችን ይዛችሁ እንዳትመጡ፣ መሽቷል፣ 8 ሰዓት ሆኗል የምትሉ ከሆነ ብቻ። Okay፣ ቤዛዊት ይሄንን live share የሚያደርጉልሽ ለምንድን ነው? ከዚህ በፊት አይተሿል ይመስለኛል። እኔ ቪዲዮ ሰርቻለሁ። አንድ እስካት የሚባል TikToker gamer በአሁን በቅርብ ወደ ፕሮቴስታንት የመጣ የሁለታችሁ ቪዲዮ ተቆርጦ ሰዎችን ግራ ሲያጋባ እኔ መልስ ሰጥቼበታለሁ። እንደሚለው አይ እታች ስለሌላ እንትን እያወራ ነው እና
አዎ። Okay።
ከአንቺ ጋር አለ። ስለዚህ እዛ ላይ በቪዲዮ መልስ ሰጥቼበታለሁ። Okay፣ በስራ የሚዳን ከሆነ ታዲያ ክርስቶስ በከንቱ ሞተ ምናምን የሚሉ ቪዲዮዎች በጣም viral ሆነው ስላየው እና ደግሞ አንዳንድ ጥያቄዎችን እየጠየቀ አንቺን የማወዛገብ ነገር ስለታየበት እኔ ለሁሉም አስተማሪ እንዲሆን ሰርቻለሁ። ከዛ ውጭ ለሌላ ለምን share እንደሚያደርጉ አላቅም። መማርን የመሰለ ነገር የለም። ሰዎች በየትኛውም ጊዜና በየትኛው ሰዓት ላይ ክርስቶስን ማወቅ መማር አለባቸው። በየትኛውም አጋጣሚ ወጣቱ ነቃ ብሎ እምነቱን እያወቀ ስራውን እየሰራ መኖር ይችላል። በዚህ ሰዓት ቤተክርስቲያናችሁን እንዳታውቁ የሚከለክላችሁ ምንም ነገር የለም። ስራችሁ አይከለክላችሁ፣ ህይወታችሁ አይከለክላችሁ፣ ትዳራችሁ አይከለክላችሁ፣ ተማሪ ከሆናችሁ ትምህርታችሁ አይከለክላችሁ። ነቃ ያለ ክርስቲያን ሁኑ ነው። ወጣቶች ሰዓት በጣም በእግዚአብሔር ቃል መነቃቃት አለበት። ፕሮቴስታንቱ እንደ ቀልድ በእናንተ መነገድ የለበትም። በእናንተ ለምን ይነግዱባቸው?
ልክ እናንተ መጽሐፍ ቅዱስ የማታውቁ እነሱ የሚያውቁ አድርገው ቪዲዮ ምናምን ይሰሩባቸዋል። ልክ አይደለም። Defend ማድረግ አለባችሁ። ስለ መዳናችሁ ስለ ጌታ ኢየሱስ ክርስቶስ የመመስከር እውቀት ያስፈልገናል። Okay፣ ሁላችንም ያስፈልገናል። ማወቅ መማርን የመሰለ ነገር የለም። ማወቅ ከስህተት ይጠብቃል። ማወቅ ከጥቃት ይጠብቃል። ማወቅ ነፍስን እንድናተርፍ ያደርገናል በእምነት ሲሆን። ስለዚህ የበረታን የጠነከርን ክርስቲያኖች መጽሐፍ ቅዱስን የምናነብ የምንማር መሆን መቻል አለብን። ይህንን አድርጉ ነው።
ልደትዬ እኔ ላውራና ትዘጋዋለህ።
አዎ አሁን ወደ አንተ እንምጣ፣ እንጨርሳለን።
እሺ፣ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ በእውነት። ያው እኔ በህፃናት ጥምቀት ዙሪያ ነበረ በጣም ተወዛግቤ የነበረው በቃ በጣም በጣም። እና ለዛም ደግሞ ስህተት የሆነ ምንድን ነው፣ በዚሁ መልእክት አንተም አኬም ሌሎቻችሁም በተለይ ስድስቱ ሰባቱ ጎረምሶች የምትባሉት ለእኛ ወሳኝ ናችሁ። እንኳን ጎረመሳችሁልን እና ትልቁን መልእክት እንድታስተላልፉ የምፈልገው የእውነቴን ነው። እና ለምሳሌ ተክለ ሃይማኖት ድነዋል፣ ማርያም ድናለች፣ ጊዮርጊስ ድነዋል። እንደዚህ አይነት ጥያቄ ፕሮቴስታንቶች ሲያነሱ እዛ ገብተው የሚመልሱ ካለ እውቀት ኦርቶዶክሶች አሉና እነሱ የትም እንዳይገቡ እንደዚህ አይነት ርዕስ። አሁን እነሱ በነገረ ድነት ላይ ምናምን ግራ ስለገባቸው ነው ፕሮቴስታንቶቹ እንደዚህ አይነት እኛን የሚያበሽቅ የሚያመጡትና እሱን ነገር ባያደርጉ በቃ ባይገቡ የመጀመሪያው መልእክቴ። ግን መጀመሪያ ላይ አንገብጋቢ ስለሆነብኝ ነው የጥምቀቱ ጉዳይ በደንብ ስለመለስክልኝ ግን ዝም ብዬ ብማር ብሰማ ይሻላል ብዬ ነው ለሌሎቹ ቅድሚያ የሰጠሁትና ልደትዬ በቃ እሱን ግን በቃ official ያስተላልፉ በእግዚአብሔር። ለምን ሲሰሙ ራሱ የሚመልሱት መልስ ምናምን ግራ ይገባቸዋል ምናምን ምናምን እነዛ አውቀው ነው። እና እንደ ሰይጣን አንድ ጥቅስ ይዘው እየመጡ እንደዚህ የማይረባ ነገር የሚሰሩት በቃ ያንን ለማስተላለፍ ነው። ልደትዬ ስላገኘሁም ደስተኛ ነኝ። እኔ ኦርቶዶክስ አማኝ የቄስ ልጅም ጭምር ነኝ። በዛ ላይ ሕክምና ነው የምሰራው እና በጣም ወዳችኋለሁ። ክበሩልኝ።
በርታልን በርታልን በርታልን። Okay
አመሰግናለሁ በጣም።
አሚን። በቃ ይህን ነው የምንፈልገው እና እንደዚህ በጣም እየተግባባን በጣም እየተማማርን እግዚአብሔርን ቃል እያወቀን እንድንሄድ ነው ትልቁ ነገር። ተከታታይ ትምህርታችን ቅዳሜ የሚቀጥላል። እሱን እንዳትረሱ። መማር ማወቅ ቤተክርስቲያናችንን በተቻለን አቅም ማለት ያለብን ይመስለኛል። መጠንከር አለባችሁ። Okay፣ ሰዓታችን በጣም ሄዳል። ሰዓታችን የሌለ ሄደ። በስመ አብ ወወልድ ወመንፈስ ቅዱስ። እናንተ ሰዎች ነጭ የነበረው አይኔ ቀይ እየሆነ መጣ። ቀይ ሆነ። እሺ።
ልደትዬ ወንድም አለም በጣም በስመ አብ በጣም ነው የደከመ እኮ።
ይሄንን ማስቲካ ትላኩልኝ please።
አይ ሁሉም ላይ ልከዋል። ለዛ ነው አንተ ብቻ ነው የቀረው።
እሺ ቤሪያ እንደው ካላስቸገርኩ ነገ ብንቀጥለው ወንድማችን።
እሺ ልደትዬ እንዴት ነህ? እኔም ራሴ ሳይክ እየከበደኝ ነበረ። ሌላ ጊዜ እንገናኛለን። ምንም ችግር የለም። አመሰግናለሁ።
እሺ ወንድማችን።
አዎ ነገ ብንቀጥለው ይሻላል። በጣም ስለደከመ እረፍት አድርግ።
እሺ ጉጉ ጥያቄ አለሽ እህታችን? አንገብጋቢ የምትዩ ጥያቄ አለ? በቃ ዛሬ መመለስ አለበት ሃይማኖቴ ጥርጥር ውስጥ ከቶታል የምትዩ ጥያቄ?
አዎ በጣም ብዙ አለኝ።
በቃ አንቺ boss ጠይቂኝ። በቃ ብዙ ስለሆነ አንቺ ጥያቄ።
እሺ thank you ልደቴ።
እሺ ሜሮን የኦሮምኛውን መርሃ ግብር እንግዲህ እንደ እግዚአብሔር ፍቃድ መቀጠል ይኖርብናል። አቁሙ ይሄን ማስቲካ እንቀጥላለን። Itti fufna sagantaa Afaan Oromiffaa በምንችለው አቅም አበረታቱን፣ አግዙን፣ ከጎናችን ቁሙ። ይህችን ኦሮምኛዋን ጥሩ ሄደንባት ለውጥ አምጥተንባታል። በእስልምናው ቅርጽ አስይዘን ደግሞ የተወሰነ ነገረ ክርስቶስ ላይ እና ነገረ ስላሴ ላይ ደግሞ እንሰራበታለን። ገድላት ድርሳናት ላይ እንኳን መልስ ተሰጥቶበታል። ገድላት ድርሳናት ላይ መልስ ተሰጥቶበታል። እሱን እንደዛ እናደርጋለን።
የምናስባቸው ብዙ ነገሮች አሉ፣ አሳውቃችኋለሁ። የእናንተ ድጋፍ ያስፈልገናል። ሁሌም ሁሌም ከጎናችን እንድትቆሙ፣ የሰራነውን ቪዲዮ share እንድታደርጉ፣ copy link እንድታደርጉ፣ ትምህርቶችን እንድትከታተሉ፣ ጉባኤቶችንም ስለምናስብ እንደ እግዚአብሔር አምላክ ፍቃድ ወደፊት የምንሰራቸውን ስራዎች እንመካከራለን። ሌላ የምለው ነገር የለም። ሰላም ክርስቶስ ከኔም ከእናንተ ጋር ይሁን። ዲያቆን አሉ? ቅድም ስራ እየገቡ ነበር። የማይመቸው ቦታ መሰለኝ። Patient ይሄን ማስቲካ ዛሬ ጦር ማስቲካ ነው ወይ ባናና ነው ወይ ትሪደንት ነው ወይ ኤክስትራ ነው ወይ? ኢትዮጵያ ውስጥ የሚሸጡ ማስቲካዎች ናቸው። በነገራችን ላይ ምኑ የትኛው እንደሆነ ቲክቶክ ያስገባው እዚህ የ gift gallery ላይ አላውቅም። ጦር ማስቲካ ይሁን ባናና ይሁን አላውቅም። ብቻ በስመ አብ።
ልደትዬ ይቅርታ፣ እናንተን ግን financially support ማድረግ የሚቻልበት መንገድ ይኖር ይሆን?
በጸሎት አስቡን፣ ከቸገረን እንመጣለን።
ምክንያቱም በጣም እየለፋችሁ ነው እና የእውነት የእውነት ብዙ ነገር አለ።
እነ ጉጉ የት ሄደው? ሀገር ውስጥ ያላችሁማ እናንተ ከሀገር ውጭ ያሉ አሉ። እነ ጉጉ አሉ። ደገፍ አድርጌ እሄደዋለሁ።
እውነት
ጉጉ ደገፍ አድርጌ።
የግድ ነው፣ በጣም ያስፈልጋል።
መች ይቀራል ደግሞ ለምን ነው ለኢትዮጵያ ብቻ ማን ያደረገ? እዚህ መጥተህ ቃል መስበክ አለብህ።
ማረ እንዴ እናት ሀገር አሜሪካ እየጠራችኝ ነው። ወንጌል ለአሜሪካ
ላከኝ ወደ አውሮፓ ላከኝ።
እኔ ፈለገ እንሰብካለን እዛ መጥተን።
አይ ለትዬ እውነት አይቀርም። እዚህ ብዙ ብዙ የጠፉ ልጆቻችን አሉ። እዚህ መጥተህ ግድ ነው።
እንዴ እኔማ የአሜሪካው ገዳም ለአገልግሎት ይፈልገኛል። የዲሲዋ ማርያምም ለደጇ ታብቃን።
የካሊፎርኒያ ራሱ እንዴ እኔማ እዛ ነው መግባት የምፈልገው አለ እኮ።
ካሊፎርኒያ ነህ እንደ አንተ ቤኪ?
እኔ ሜሪላንድ ነኝ።
እኔ እንኳን ሁለት ቦታ ነው ስለቴ። የመጀመሪያው ካሊፎርኒያ ቅድስት ኪዳነ ምሕረት ቤተክርስቲያን ሎስ አንጀለስ፣ እዛ ለምሳሌ በደጇ ያብቃኝ። በእውነት የቃል ኪዳን ቦታ ነው። እዛ ወይ ደግሞ
ኧረ እዚህ ነው የምትመጣው እንዴ? እዚህ እኛ ቦታ አስተካክለን ነው የምንጠብቅህ እንዴ? ልደትዬ አይቀርም።
ይመዘገባል ይመዘገባል። ቤኪ
ኢትዮጵያ ያለው ብቻ አይደለም መዳን፣ እዚህም ያለው መዳን አለበት።
አዎ፣ ወይ ደግሞ ምንድነው ኦሬንጅ ካውንቲ የአባታችን ቅዱስ የአባታችን ቀሲስ በኩሉ ቅዱስ ሚካኤል ቤተክርስቲያን ሰባኪ ወንጌል ያስፈልጋል።
አዎ እንዴ ግድ ነው እንዴ አይቀርም። ያሬድዬ ልደትዬ ከነ ያሬድ ጋር እውነት አይቀርም።
ኧረ እናንተ ሰዎች ዛሬ
Coming soon.
ፈለገ፣ ስለ ፈለገ አንዳንድ ነገር ልንገራችሁ ከመውጣቴ በፊት ስለ ዲያቆን ፈለገ። Okay፣ በእርግጥ ተደዋውለን ነበር live ከመግባቴ በፊት። ፈለገ ወደ ቤተ ክህነት አካባቢ መጥቶ ነበር እና ቤተ ክህነት አካባቢ መጥቶ ነበር። እንዳዩት ወዲያው ካህናት ሰብሰብ ብለው ቅርብ ገዳም እንዲሄድ የተወሰነ ሱባኤ እንዲይዝ ነው የነገሩት። እና ያንንም ያሉበት ምክንያት እግዚአብሔር በህልም አሳይቷቸውም ሊሆን ይችላል፣ አላቅም። ግን እንደዚሁ ሲያዩት በክርስትና ሕይወቱ መበርታት ያለበት ሰው እንደሆነ አድርገው ነው ያሰቡትና ያው በቃ ጸበልም እንዲገባም ብለዋል። ብዙ ነገር ነው ያሉት። Anyways ግን እናንተ አብዝታችሁ ጸልዩ ስለ ወንድማችን። አታስቁኝ። እኔ እውነቴን ነው የምናገረው።
አይ የምርህን ነው? Are you joking? That's real?
ገብቷል መሰለኝ፣ ለዛ ነው።
Bro, that's real. ኧረ በእግዚአብሔር ልደት የእውነት
ወይም እሱ ስለተኛ እኮ ነው። አሁን እሱ ቢኖር እንደዚህ አያወራም።
አዎ፣ ቅድም ወደ እንትን አሁን ነገም ላይገባ ይችላል። ነገም ላይገባ ይችላል። Because ሱባኤውን የጨረሰ ነው። ወንድማችን ከንስሐ ጋር መገናኘት አለበት።
ሰማለን።
ልደት
ምናልሽ እህታችን?
የፈለገን አጠፋ ትችላለህ ወይ?
አይ እንዲህ እውነቱን ልናገር፣ ህዝቡ ይወቀው፣ እውነቱ ይገለጥ እንጂ ማለት ለሌላውም
እሱ live ላይ ቪዲዮ ነው የሚሰራው፣ ታውቀዋለህ። እሱ
ኧረ አውቆ ነው፣ እሱ ስለሌለ ነው አሁን እንደዚህ የሚያወራው እኮ። እሱ ቢኖር እኮ ታውቂያለሽ አይደል እንዴ? እኮ።
አይ።